በዓለም አንድ ጉዳይ የሆነው የኮቪድ-19 በሽታ የሌላውን የዓለም ሀገሮች ኢኮኖሚ እንደፈተነው ሁሉ የኢትዮጵያንም እየፈተነው ነው። የሀገሪቱን መንግስትም እጅ ከምን እያሰኘው ነው። የኮቪድ-19 በሽታ ያመጣውን ተጽዕኖ ለማስታገስም የኢትዮጵያ መንግስት ኢኮኖሚው እንዳይወድቅ ለመታደግ እየሰራ መሆኑን ተናግሯል። የኢትዮጵያ መንግስት የግብር ዕዳ ስረዛ ማድረጉ ተሰምቷል። እስካሁንም የተወሰዱ ፖሊሲዎች እንዳሉ ሆነው ችግሩ ከቀጠለም ሌላ መላ ያስፈልገዋል ተብሏል። ሸገር በዚህ ረገድ የማክሮ ኢኮኖሚ ባለሙያ ጠይቋል። ለባለሙያው መንግስት የግብር ዕዳ ስረዛ አድርጓል። ይኸውም የግብር ዕዳ ስረዛ የበጀት ጉድለት ላይ ምን ተጽዕኖ ያመጣል? መንግስት ኢኮኖሚውን ለማነቃቃት እንደ ሌሎች ሀገሮች ማድረግ ያለበት ስራ ይኖር ይሆን ወይ? ኮቪድ-19 በሽታ ኢኮኖሚው ላይ ያመጣውን ጉዳይ ለማስታገስ የኢትዮጵያ መንግስት የወሰደው እርምጃ ምን ትርጉም አመጣ? የሚሉና ሌሎችንም ጥያቄዎች አንስተናል። በቅድሚያ መንግስት ኢኮኖሚውን ከውድቀት ለመታደግ የወሰደው እርምጃ ምን ትርጉም ያመጣል የሚለውን ጥያቄ ለባለሙያው አቅርበናል። ዶክተር ኢዮብ ተስፋዬ የማክሮ ኢኮኖሚክስ ተንታኝ።
ኢትዮጵያ መንግስት በርካታ የሚባሉ የፖሊሲ interventions ወስደዋል። አንደኛው በ health sector ነው። በ health sector በኩል የ health sector expenditure ን ከፍ አድርጓል። ከ pandemic ጋር በተያያዘ ወደ 300 ቢሊዮን ብር መድቧል። ከዛ በመለስ በ economic sector ላይ እንደዚሁ የግብር እፎይታ cancellation እና የመክፈያ ጊዜውን reschedule የማድረግ የተለያዩ የግብሮችን እንደዚሁም ደግሞ የግብር ቅጣቶችን ውዝፍ የግብር ዕዳ ስረዛ አካሂዷል። በሌላ በኩል ደግሞ ከበሽታው ጋር በተያያዘ የ socio economic impact ሊያስከትል ስለሚችል በሌላ በኩል ከ1.6 ቢሊዮን ወይም ደግሞ 51 ቢሊዮን ብር በላይ mobilize በማድረግ ላይ ይገኛል። የ safety net ፕሮግራምን እንደዚሁ ወጪ ጨምሯል ከዚሁ ከ pandemic ጋር በተያያዘ። በዋናነት ግን መንግስት የወሰዳቸው እርምጃ ወይም ደግሞ ሊመሰገን የሚገባው አንደኛ የሸቀጥ ፍሰት፣ በተለይም ደግሞ ምግብና ምግብ ሸቀጦች ያለምንም እንከን ወደ ገበያው flow እንዲያደርጉ ማድረጉና የዋጋ ግሽበት እንደተፈራው እንዳይጨምር ትልቁን ስራ ሰርቷል። በተለይም የንግድ ሚኒስቴር በዚህ በኩል ትልቅ ትልቅ contribution አድርጓል። በሌላ በኩል ደግሞ መንግስት initiative ን በመውሰድ የሀገሪቱ ዕዳ መከፈል ያለበት ዕዳ እንዲራዘም ወይም እንዲሰረዝ debt cancellation እና debt relief በርካታ ስራዎች ሰርቷል።
በዋናነት የኢትዮጵያ መንግስትን ሊያስመሰግነው የሚገቡ እርምጃዎችም አሉ ተብሏል። የኢትዮጵያ መንግስት የግብር ዕዳ ስረዛ አድርጓል። ይህም የመንግስትን ገቢ ያመናምናል። የበጀት ጉድለት ላይስ ምን ተጽዕኖ ያመጣል ብለን እሳቸውን ጠይቀናቸዋል።
Well, pandemic ኩ የኢኮኖሚ እንቅስቃሴን ገድቷል። ይሄ ኢኮኖሚ እንቅስቃሴ መገታት የመንግስትን ገቢ እንደሚቀንሰው obvious ነው። ምክንያቱም አጠቃላይ ኢኮኖሚ እድገቱ GDP growth ኡ ከ9% ወደ 6% ይወርዳል የሚል ግምት አለ። ይሄም አሁን ባለው በ pandemic ኩ ባሳደረው ተጽዕኖ ምክንያት ነው። ይሄም የኢኮኖሚ activity መቀነስ የ government revenue ን ይቀንሳል።
ለምሳሌ ትልቁ የገቢ ንግድ የመንግስት ገቢ ነው። አብዛኛው ጥቅም ከቻይና ነበር የሚመጣው። ቻይናም በበሽታው ምክንያት የአቅርቦት ሰንሰለቱ ተቋርጧል። የማኑፋክቸሪንግ ኢንዱስትሪውም ጥሬ ዕቃ ማስገባት አልቻለም። በዚህ ምክንያትና በሌሎችም በኢኮኖሚው አጠቃላይ እንቅስቃሴ መንግስት የቀጥታና ቀጥተኛ ያልሆነ ንግድ የሚያገኘው ገቢ ከ20 እስከ 30% ቀንሷል ተብሏል።
በዚህ ምክንያት የተነሳ revenue የመንግስት ገቢ ይቀንሳል። ይሄ እንግዲህ እርዳታ እንደተጠበቀ ሆኖ ነው ከ20 እስከ 30% ይቀንሳል የሚል ግምት ያለው። ከዚህ በተጨማሪ supplementary budget 28 ቢሊየን ብር ጨምሯል። ይህም የ government ኡን የበጀት deficit ይቀንሳል። ስለዚህ አጠቃላይ የበጀት ጉድለቱ አሁን ባለው calculation መሰረት እስከ 100 ቢሊዮን ብር የበጀት ጉድለቱ ሊሰፋ ይችላል።
የነዳጅ ዋጋ በዓለም ገበያ ስለቀነሰ ነው እንጂ የነዳጅ ዋጋ ባይቀንስ ኖሮ ከፍተኛ የሆነ የበጀት ጉድለት መንግስት ሊያጋጥመው ይችል ነበር ይላሉ የማክሮ ኢኮኖሚክስ ባለሙያው።
ይሄም 100 ቢሊዮን ብር የሚለው ግምት የመጣው እንደውም የነዳጅ ዋጋ በዓለም ገበያ ላይ ስለቀነሰ ነው እንጂ የነዳጅ ዋጋ ባይቀንስ ኖሮ ከፍተኛ የሆነ የበጀት ጉድለት መንግስት ሊያጋጥመው ይችላል። ስለዚህ አጠቃላይ በ fiscal policy ላይ ወይም በመንግስት ገቢና ወጪ ላይ pandemic ኩ ከፍተኛ pressure ይዞ መጥቷል። ያልታሰቡ ወጪዎች ጨምረዋል፣ ገቢ ቀንሰዋል። ስለዚህ በበጀት deficit ኡ ላይ serious የሆነ pressure አለ።
የኢትዮጵያ መንግስት ኢኮኖሚውን ለማነቃቃት ቀድሞ ገንዘብ የማተም ስራ ውስጥ ባይገባም በመጠኑም ቢሆን ከማዕከላዊ ባንክ በመበደር ኢኮኖሚውን ማነቃቃት ይችላል የሚሉት ዶክተር ኢዮብ ናቸው። ይህም ግሽበትን ሊያስከትል ይችላል። ነገር ግን የመንግስት ወጪ ምርትን በሚያሳድግ የኢኮኖሚ ዘርፍ ላይ ከዋለ፣ የምግብ አቅርቦትንም የሚያሻሽል ከሆነ ግሽበት ጉዳይ አይሆንም ማለታቸውንም ነግረውናል።